ለተወሰኑ ዓመታት ነቢዩ ሰለላሁ ዐለይሂ ወሰለም በመካ ላይ በንግድ ተሰማርተው ይኖሩ ነበር። አንዳንድ ሰዎች አፍርሰን ስራውን እንጀምር ብለው ደጋግመው የጠየቁ ቢሆንም ካዕባን ሊያፈርሱ አልደፈሩም ነበር። በመጨረሻም አንድ ወሊድ ኢብኑ ሙጊራ የተባለ አንድ ብልህ አዛውንት እኔ መፍትሄ አለኝ አለ። ወደ ሐረም ከሚገባው የመጀመሪያ እንደጠየቋቸውም አደረጉ። ከዚያም ጋቢው መሬት ላይ እንዲነጠፍ አደረጉ። ከዛም ሐጀረል አስወዱ መሃል ላይ እንዲቀመጥ ነገሯቸው። ከዚያም ከእያንዳንዱ ነገድ መሪያቸው የጨርቁን ጫፍ እንዲይዝ አዘዙ። ከዛም ሁሉም የጋቢውን ጫፍ ይዘው ወደ መቀመጫው ቦታ ከፍ አደረጉትና ነቢዩ ራሳቸው ድንጋዩን አነሱና አስቀመጡት። ይሄ ክስተት ቁረይሾች በነቢዩ ሰለላሁ ዐለይሂ ወሰለም ጥበብና በቅን ልቦናቸው ምን ያህል እንደሚያከብሯቸውና እንደሚያምኗቸው ያሳየናል። ዘይድ ከእናቱ ሱዳና ከአባቱ ሐሪሳ ጋር ይኖር ነበር። አረብ ቢሆኑም ግን መካ ላይ አይኖሩም ነበር። አንድ ጊዜ ወላጆቹ ከዘይድ ጋር ዚያራ ለማድረግ ጉዞ ወጡ። ነገር ግን በጠላት ጎሳዎች ጥቃት ደረሰባቸው። ከዛም ዘይድ በጠላቶች ተማርኮ ተወሰደ። ዑካዝ በሚባል በገበያ ማዕከል ላይ እንደ ባሪያ ዘይድን ለኸዲጃ እንደ ስጦታ አበረከተላት። እናም ይሄ ልጅ የነቢዩ ቤተሰብ የሆነው በዚህ መልኩ ነው። ዘይድ ረዲየላሁ ተዓላ አንሁ ከነቢዩ ስር መሆንን ይወድ ነበር። ወላጆቹ ግን ዘይድ ከተማረከ ጀምሮ እየፈለጉት ነበር። አንድ ጊዜ የተወሰኑ ከመካ ውጪ የሚኖሩ ሰዎች ለሐጅ ወደ መካ ይመጣሉ። እናም ዘይድን ይመለከቱታል። ከዛም ወደ መንደራቸው ሲመለሱ ለዘይድ ወላጆች ብስራቱን ይነግሯቸዋል። ጊዜ ሳያጠፉ ወዲያውኑ አባቱ ሐሪሳ ከወንድሙ ጋር ወደ መካ መጡ። ከልጁ ጋር ነው የመጡት የሚባልም ዘገባ አለ።
አላሁ ተዓላ አዕለም። ወደ መካ ሲደርሱ ነቢዩን ለማግኘት ወደ እሳቸው ጋር ሄዱ እና ልጃቸውን ዘይድ ክፍያ ከፍለው ነፃ እንዲያደርጉላቸው ነቢዩን ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ግን እኔ ጉዳዩን ወደ ዘይድ ነው ማዞረው፣ ዘይድ ከአባቱ ጋር መሄድን ከፈለገ ያለምንም ክፍያ ትወስዱታላችሁ ብለው ነገሯቸው። አባቱ ሐሪሳ በነቢዩ ሰለላሁ ዐለይሂ ወሰለም ልጁን ዘይድን ማማረጥ በጣም ደስ አለው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ዘይድን ጠርተው ከፊት ለፊትህ ያሉትን ሰዎች ታውቃቸዋለህ አሉት። ዘይድም አዎ አባቴና አጎቴ ናቸው በማለት መለሰ። ነቢዩም ከዚህ በኋላ ነፃ ነህ፣ ወደ ቤተሰቦችህ ተመልሰህ መሄድ ትችላለህ አሉት። ከዛም ዘይድ እኔ መቼም በዚህ ምድር ላይ ከእርሶ ውጪ ማንንም አልመርጥም አላቸው። የልጁን ምላሽ ሰምቶ አባቱ ሐሪሳ በጣም ደንግጦና ተገርሞ ነበር። ልጄ ወደ ቤተሰቡ በነፃ መመለስን ትቶ ባርነትን ይመርጣል ብሎ በጣም ተገረመ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ዘይድን ዘይድ ረዲየላሁ ተዓላ አንሁ ቆዳው ጠቆር ያለ ሲሆን እስከ ሕይወቱ ፍጻሜ ድረስ ከነቢዩ ጋር እሳቸውን እየካደመ ኖሯል። ነቢዩም ቢሆኑ እንደ ራሳቸው ልጅ ነበር ያሳደጉት። ከዛም የአላህ ትዕዛዝ መሐመድ ተብሎ ነበር የሚጠራው።
ادعوهم لآبائهم هو أقسط عند الله።